መንነት ውዳቤኻ ኣብ ድፍዖም ዓልል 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 መልሓሶም ይሕየኹ ጸላእትኻ።
ውድ አድማጮቻችን፣ የዛሬው ፕሮግራማችን ባለፉት 2 ቀናቶች የብልጽግናና የሻዕቢያ ወራሪዎችና ባንዳዎች የሽሬና የራያ ቦታዎች መቆጣጠራቸውን ተከትሎ ከቀረበው የጽሑፍ ትንታኔ ከአቅራቢው አንደበት እናስደምጣችኋለን። ስለ ትግራይ ሕዝብ ማንነትና የታሪክ አመጣጥ እንደሚከተለው ይቀርባል።
የትግራይ ሕዝብ ታሪክና ማንነት ካመጣጡ ጀምሮ ስለ እምነቱ፣ ባህሉ፣ ጀግንነቱና ጽናቱና ቆራጥነቱ በኢትዮጵያ ምድር በሺዎች የሚቆጠሩ መጻሕፍት ቢጻፉም፣ ይሁን እንጂ በተለይ በአማርኛ ተጽፎ ስለ ትግራይ ሕዝብ የሚናገርና የሚያስረዳ በቁጥር አንድ መጽሐፍ አለመኖሩን ነው። ለዚህም ነው ትግራዮች በሰሩት ታሪክና ጀግንነት ለዘመናት ሌሎች ስምና ቦታ፣ ቀንና ዓመተ ምሕረት እየቀየሩ የራሳቸውን ታሪክ በማድረግ፣ ገሚሶቹ ደግሞ በተግባር በቦታቸው የተሰራን ታሪክ ለታሪኩ ማስታወሻነት የተሰየመን ስም ጭምር አሁን ላይ ስሙን ላለመጠቀም ስያሜውን በማጥፋትና በመቁረጥ የከተሞች ስም መጥራት የጀመሩት። ከብዙዎቹ አንዱን ለምሳሌ እናንሳም። የትግራይ ተወላጅ የኢትዮጵያ ንጉሠ ነገሥት አፄ ዮሐንስ ስለ ትግራይ ሳይሆን ስለ ኢትዮጵያ ሉዓላዊነት በመተማ ሄደው መስዋዕትነት ስለከፈሉ በጎንደር ዞን የሚገኘው የመተማ ከተማ መተማ ዮሐንስ በሚል ስም እንዲጠራ ሆነ። እናም ለዘመናት በመተማ ዮሐንስ ሲጠራ ከርሞ ከጥቂት ዓመታት በኋላ ዘመነኞቹ የክልሉ አስተዳደሮች ይህ መተማ ዮሐንስ የሚለው ስያሜ ዮሐንስ የሚለው ስም በማጥፋት የመተማ ከተማ መተማ በማለት ብቻ እንዲጠራና የነበረው ጽሑፍም ከቦታው እንዲነሳ አደረጉ። ምንም እንኳ አሁንም ድረስ በአካባቢው አንዳንድ የድሮ ሰዎች ይዘውት በመጡት አጠራር መተማ ዮሐንስ እያሉ ቢጠሩትም ነገር ግን አይፈለግም። ምክንያቱም የታሪክ ሽሚያ ነውና ትግራዋይ በእነሱ ቦታ መጠራትም ታሪኩም በስህተት እንዲወራ ስለማይፈልጉ። የትግራይ ሕዝብም በተገቢው መንገድ ታሪኩን ሰንዶ ለትውልድ በማስቀመጥ ረገድ ትልቅ ድክመት ብቻ ሳይሆን ከናካቴው አልተሰራም ማለት ይቀላል። ትግራዋይ ታሪክ ይሰራል እንጂ አይጽፍም በሚል ሸውራራ አመለካከት የገዛ ታሪኩንና አመጣጡን በተገቢው መንገድ ጽፎና ሰንዶ አለማስቀመጡ በአሁኑ ሰዓት በተለይ ከትግራይ ምድር ውጭ የሚኖር የኢትዮጵያ ማህበረሰብ፣ በተለይ አዲሱ ትውልድ ደግሞ ትግራይና ትግራዮች ላለማወቅ ተገደዋል። በትላንትናው ዕለትና አብይ አህመድና ኢሳያስ የሚመሩት ጦር በሽረ ከተማ መግባቱን ተከትሎ በብዙዎች የብልጽግናና የሻዕቢያ ደጋፊዎች ዘንድ ደስታና ፈንጠዝያ ፈጠረላቸው። እውነት ነው። እነዚህ ሁሉንም ነገር በአካልና መሬት ላይ ያለ ነገር የሚያዩትና የሚነገራቸው ሳይሆን የማያዩትና የማይነገራቸው አሕዛብ መፈንደቃቸው ግድ ነው። አንድ አባባል አለ፣ ዶሮ ማሰሪያዋን ሲረዝም የተፈታች ይመስላታል የሚል ተረት አለ። የትግራይ ሰራዊት በተጠናና በተሰላ በተቀናጀና በትዕግስት እያካሄደው ያለውን ጦርነት አይደለም ለኢትዮጵያውያንና ለዓለም ማህበረሰቡ፣ ለትግራዮች ራሱ በምንም አይነት መልኩ ማወቅና መተንበይ አይችሉም። ቅኔውና የውጊያው ሚስጥሩ እጅግ በጣም ጥልቅ ነውና። ከአንድ ዓመት በፊት የአብይ መንግስት ትግራይን ሙሉ ተቆጣጥሮ ብልጽግናና ሻዕቢያ በክልሉ ገብተው በነበሩበት ጊዜ ይህ የትግራይ ሰራዊትና መሪዎቹ በቁጥር እጅግ በጣም አነስተኛና በመሳሪያ በኩልም እዚህ ግባ የሚባል መሳሪያ ሳይኖራቸው በተንቤን በረሃዎች ባንድ በተከለለና በጠላት በታጠረ ቦታ ሆነው እዛው ራሳቸውን አደራጅተው በሚገርም ሁኔታ ዘመቻ አሉላ አባነጋ በሚል የጀመሩት የማጥቃት ዘመቻም በ8 ቀናት ውስጥ እነዚህ ጥምረ ጠላቶች ከትግራይ ጠራርገው በማስወጣት ለ30 ዓመት የተገነባው የመከላከያ ሰራዊት ከነትጥቁና ታንኮቹ ወደ አፈርነት በመቀየር የተቀረው ወታደር እያሳደዱ ደብረ ብርሃን አደረሱት። በዚህ ጊዜ አይደለም ለሌላው ህዝብ ለትግራይ ህዝብ ራሱ ህልምና ተአምር ሆነበት። አዎ፣ ለዚህ ነው የጦርነቱ ሚስጥር የትግራይ ሰራዊት በበላይነት እየመሩት ያሉት ወታደራዊ አመራሮች በፍጹም ልታውቀው ይቅርና መገመት የሚከብደው የሰራዊቱ ጀግንነትና ወኔ እንዳለ ሆነው። ቀደም ብለን እንደገለጽነው በትግራይ ምድር በተለይ በምዕራብ ትግራይ ከተሞችና ገጠሮች ሽሬን ጨምሮ ብዙ ያልተነገረና ያልተጻፈ ነገር አለ። ነገር ግን በተግባር የሆነ ታሪክ አለ። በተለይ በትላንትናው ዕለት እነ አብይና ኢሳያስ የገቡባት ሽረ ከተማም በደርግ ዘመነ መንግስት የመንግስቱ ኃይለማርያም በኢትዮጵያ ከነበሩት የአገሪቷ መከታና ጋሻ ከሚባሉት ዋናዎቹ የ604ኛ ኮርና የ104ኛ እንዲሁም ለዘመናት በትግራይ ምድር ዋና ቤዙ በመቀለ አድርጎ በነ ጀኔራል ለገሰ አበጀና በቅጥረኞቹ የራሻ የጦር አማካሪዎችና የተዋጊ ጀት አብራሪዎች በመታገዝ ይጓዝ የነበረው የ16ኛ ክፍለ ጦር ወይም በተለምዶ ትግራይ እዝ በመባል የሚታወቀው ሳይቀር እነዚህ በሙሉ በሽረ ከተማ ሳምንት ባልሞላ ጊዜ ውስጥ በህወሓት በወቅቱ ህዝባዊ ወያነ ሓርነት ትግራይ ታጋዮች ወደ አፈርነት ተቀየሩ። የደርግ መንግስት የውድቀቱ መጀመሪያ ሽንፈትና አከርካሪው የተሰበረበት ጊዜ ሆነ። የደርግ መንግስት በእነዚህ የ604ኛና የ104ኛ እንዲሁም የ16ኛ ክፍለ ጦር በሽረ ሙሉ በሙሉ መደምሰሳቸውን ከልክ በላይ ስላበሳጨው በትግራይ ህዝብ ላይ በተዋጊ ጀቶችና በአንቶኖቭ አውሮፕላኖች ልክ አሁን ላይ አብይ አህመድ እያደረገው ያለው አይነት ተግባርና ስራ በትግራይ ከተሞችና ንጹሐንን መደብደብ ጀመረ። ይሁን እንጂ የፈለገው ተአምር ቢፈጠር በማንኛውም ዓለምና ቦታም የህዝብ ትግል ማሸነፍ ከቶ አይቻልም። እናም የትግራይ ህዝብም በወቅቱ በተለያዩ ጊዜያት በደርግ የደረሰበትን የአየር ድብደባም በነ ሐውዜን ከተማ በአንድ ፀሐይ በሰዓታት ከ1500 በላይ ንጹሐን ዜጎች እያለቁ በመቀለ፣ በሽረ፣ በሳምረ በእነዚህ ሁሉ ደርግ እሳት ቢያዘንብም ይሁን እንጂ እሳትን በእሳት ማጥፋት አይቻልምና የትግራይ እሳቶች ከሽረው ኦፕሬሽን በኋላም የደርግ ስርዓት በፍጥነት በማሳደድ ከትግራይ መሬት ልክ እንዳምናው የአሉላ አባነጋ ዘመቻ የደርግ መከታና ኃይል የነበሩት በሙሉ በሽረ እንዳስላሴ ሲያልቁ ጥቂቱ በመቀለና በአካባቢው የነበሩት ወታደሮችና መኮንኖች ወደ መሀል አገር መፈርጠጥ ጀመሩ። በተለይ በሽረው ጦርነት የደርግ ወታደሮች እልቂት ተከትሎ በወቅቱ የትግራይ እዝ ዋና አዛዥ ሆኖ በትግራይ መቀለ ከተማ የነበሩት ጀኔራል ለገሰ አበጀ በዚሁ ጦርነት በሽረና አክሱም መካከል በሚገኘው ቦታ ላይ መገደላቸውን የሰማው የደርግ ወታደር ከትግራይ እግሬ አውጭኝ ወደ መሀል አገር መፈርጠጥ ጀመረ። ይህ በሽረ በደርግ ዘመን የሆነው ታሪክ እነ አባዱላ ገመዳና ሲሳይ አጌና በደንብ ታሪኩን ስለሚያውቁት ሊጽፉትና ሊናገሩት ይችላሉ። እናም እነ ዘመነኛው አብይ አህመድ ትላንት ሽረ መግባታቸው የጀግና ጀግና ደስታቸውን እየገለጹ ነው። ይሁን እንጂ አሁንም በጣም በእርግጠኝነት የምንነግራችሁ ነገር ቢኖር የትግራይ ወታደራዊ አመራር ጠበብቶች ብቃታቸውና የእውቀታቸው ጥግ ምን ድረስ እንደሆነ በሚቀጥሉት ቀናት በግልጽ በተግባር አይደለም ለኢትዮጵያውያን ለዓለም ማህበረሰብ አፋቸውን የሚያስዘጋም አስገራሚ ትዕይንት እንደምታዩ ካሁኑ አስቀድመን እንነግራችኋለን። አሁን ላይ አንዱ የትግራይ ሰራዊት አዋጊ ባለፈው ጊዜ በበረሃ ውጊያ ላይ ሆኖ በሬዲዮ ሲናገር እንደሰማነው ክትፎ አለልህ፣ ክትፎ እየመጣልህ ነው እያለ እንደተናገረው ሁሉ አሁንም ጮማውና ክትፎው በተለመደው ምጣድ ላይ ገብተዋል። እናም የዚህ የሽረ ኦፕሬሽን በምን አይነት መልኩና መንገድ እንደሚጠናቀቅ በቅርቡ የምታዩት ይሆናል። እኛም ታሪክ ራሱን ደገመ በማለት ለመጻፍ ዝግጅት ላይ ነን። የሚያሳዝነው ነገር ከየትም ታፍሶና ተገዶ በዚሁ የሞቀ የብረት ምጣድ ውስጥ እየገባ ያለው ኢትዮጵያዊ ወጣት እንጂ ስለ ሽረ መግባትና መያዝ እንኳን ደስ ያላችሁ፣ ትግራይ መግባት ይቻላል፣ መውጣት ግን በፍጹም አይታሰብም በማለት በአንድ ወቅት የትግራዩ ፕሬዚደንት ዶክተር ደብረጽዮን በአደባባይ ተናግረው ነበር። ካለምንም ምክንያትም አይደለም። ከተማን በመቆጣጠርና በመልቀቅ የጦርነቱ ውጤት ቢሰላ ኖሮ የትግራይ ሰራዊት ከትግራይ በረሃዎች ተነስቶ እስከ ደብረ ብርሃን ድረስ ከተሞችን እየተቆጣጠረ ሲሄድ ድልና ውጤት አልነበረም፣ የሰራዊቱ ጥንካሬና ጀግንነት የሚመዘንበት ብቃት እንጂ። ከወልዲያ ጀምሮ ደሴ፣ ኮምቦልቻ፣ ሸዋሮቢት፣ ደብረ ሲና እያለ ሲጓዝ እኮ የትላንት የሁላችን ትውስታ ነው። እናም ትላንት ሽረ በእነ አብይና ኢሳያስ ስለገባች ፈንጠዚያ የፈጠረላችሁ በትልቁ ከአንድ ዓመት በፊት እኮ ብልጽግና ሽረን ጨምሮ መላው ትግራይ ማስተዳደር ጀምሮ ነበር። ቀጥሎ የሆነውን ደግሞ አንድ ወር ባልሞላ ውስጥ የሆነውን ነገር ታውቁታላችሁ። እናም ሽረ እንዳስላሴ ላይ በቅርቡ ትልቅና ለማመን የሚከብድ ተአምራዊ ታሪክና ጀግንነት ከወደ ትግራይ ምድር ጆሮአችሁ ላይ እንደሚደርስ ገና ከወዲሁ እኛው እንንገራችሁ። መቼም ይህ ቀርጸን በዩቱብ የምናስተላልፈው እናንተ እንኳ ባትይዙት በዩቱብ ቻነል ታሪክ ሆኖ እንደሚቀመጥ እርግጠኞች በመሆን ነው በልበ ሙሉነት የምንነግራችሁ። አዎ፣ ሽረ የገባው የአብይና የሻዕቢያ ወታደር በጋለ የብረት ምጣድ ላይ ተጥደዋል። እናም ታይም ሚዲያ በመላው ዓለም ለሚገኙ የትግራይ ተወላጆችና የትግራይ ትግል ደጋፊዎች በዚሁ አጋጣሚ ማስተላለፍና ማሳሰብ የምንፈልገው መልእክት በትላንትናው ዕለት የሽረና አካባቢዋ እንዲሁም በደቡብ ትግራይ ዋጃና አካባቢዋ የጥምር ወራሪ ኃይሎች መግባታቸው ካለምንም ምክንያት እንዳልሆነ ከወዲሁ በመገንዘብ የትግራይ ሰራዊት ጥልቅ አሰራርና አካሄድ ከምታስቡት በላይ ርቆ የሄደ የአእምሮ ምጥቀት የተሞላበት መንገድ እየተጓዘ ስለሆነ በምንም አይነት መልኩ ጠላቶች በየ social media ና በዩቱቡ በሚለቁት ጊዜያዊ ደስታ ቦታ ሳትሰጡ በቀጣይ ቀናት የሚሆነውን ነገር ለማየት ተዘጋጁ በማለት በልበ ሙሉነትና በእርግጠኝነት ልንነግራችሁ እንወዳለን። መቼም ሙሉውን መሬት ላይ ያለ አካሄድ በጦርነት ውስጥ ሆነህ መናገር ባይቻልም ጥቂቱን ግን እንበላችሁ። የብልጽግናና የሻዕቢያ ወታደሮች ሽረ እየገቡ ባሉበት ሰዓት የትግራይ ሰራዊት ሽረን ተሻግሮ በዓዳርቃይ፣ በማይጸብሪና በወልቃይት ግንባሮች እንዲሁም በዛላምበሳ በበራህለ በኩል ቦታውን ይዞ በመቀጠል ደግሞ በደቡብ ትግራይም እንዲሁ የወራሪ ኃይል እንደ ከብት እየነዳ ወደ ዋጃና ጥሙጋ አላማጣም ቢገባም የትግራይ ሰራዊት ዘቡል ተራሮችን ጨምሮ ለጊዜው ስማቸው መጥቀስ የማይፈቀደው የሰሜን ወሎ ቦታዎች ገዢና ስትራቴጂካዊ ቦታዎች ይዞ እንዳለ ስንቶቻችን ነው የምናውቀው? እናም በአጠቃላይ የትግራይ መንግስትና ሰራዊት አይደለም በአሁኑ ሰዓት ከሚሊየን በላይ የታጠቀ ሰራዊት በመሬት አሰማርቶ ይቅርና አይደለም በአሁኑ ሰዓት በትጥቅና ሎጂስቲክስ ከጠላት በማረካቸው ከባባድ ብረቶች፣ ቢኤሞች፣ ታንኮችና ተወንጫፊ ሮኬቶቹን ይዞ ይቅርና ከአንድ ዓመት በፊትም በጥቂት ሰራዊት በባዶ በሚባል መልኩ የመሳሪያ ትጥቅም እነዚህ ወራሪዎች ከነሙሉ አቅማቸውና የተገነባው ሰራዊታቸው ጠራርጎ ከትግራይ ምድር አስወጥቷቸዋል። ስለሆነም በተለይ በመላው ዓለም ያለው የትግራይ ተወላጅ ህዝቡንና አገሩን ለማዳን ልክ እንደ ካሁን በፊት ሲያደርገው የመጣውን ትግሉን በበለጠ በማጠናከር አሁን ላይ እያካሄድነው ያለውን የህልውናና የማንነት ጦርነት ለሰከንድ ሳንደናገጥና ሳንረበሽ እንደተለመደው ትግላችን እንድንቀጥል ሚዲያችን ታይም ሚዲያ ለማሳሰብ ይወዳል። የትግራይ ሰራዊት በአሁኑ ሰዓት ባለው ጥንካሬና የትጥቅ ብዛት ይህ የአሁኑ ጦርነት በሚገባ ተከላክሎ በሚገርም አጨራረስ ጦርነቱን በማሸነፍ የነገዋን ትግራይ በርታ እንደምትወጣ ካለምንም ጥርጥርና መወላወል ካሁን እንንገራችሁ። ጉዳዩ አንድን ከተማ በመያዝና በመልቀቅ አይደለም። መሬት ላይ እየተሰራ ያለው ስራና አካሄድ ከምትጠብቁት በላይ የትግራይ ሰራዊት ብቃትና ዝግጅት ገንብተዋልና። በእርግጥ ጠላቶች በገቡባቸው ከተሞች ሰዎች ሊገድሉና ሊያስሩና ሊያሰቃዩ ይችላሉ። ይህ ደግሞ የእነሱ ባህሪያዊ መገለጫ ነው። ይሁን እንጂ በጦርነት ውስጥ ሆነህ መሞትና መቁሰል ህዝብ ሊጎዳ ግድ ነው ባንፈልገውም። እናም አሁንም ከመቼውም ጊዜ በላይ ለቀረው የመጨረሻው ምዕራፍ ትግላችን አጠናክረን መቀጠል አማራጭ የሌለው አማራጭ ነው እንላለን።
ገና ገና ክንነብር